ሰው ሞተዋል። እቺ ናት ትልቋ ምስጢር፣ ትልቋ ምስጢር። የሰው ልጆች ሶስት አካል ነው ያለን። የሰው ልጆች ሶስት አካል ነው ያለን። የሰው ልጆች መጀመሪያው አካላችን መንፈሳዊ አካል ይባላል። ሁለተኛው አካላችን አእምሯዊ አካል ይባላል። ሶስተኛ አካላችን ምን ይባላል? ስጋዊ አካል። እዚህ ያለው ዳዊት የዳዊት ስጋዊ አካል ነው እንጂ እኔ ስጋዊ አካሌን አይደለሁም። ስጋዊ አካሌ ብቻ አይደለሁም። ከፍ ያሉ አእምሯዊና መንፈሳዊ አካሎች አሉ። አብዛኛው ሰው አእምሯዊና መንፈሳዊ አካል ሞተዋል። ይህ ነው አንድ አባባል ያለ ምንድን ነው? አንድ ሰው በ30 ይሞታል፣ በ80 ይቀበራል። እየሰማችሁኝ ነው? አንድ ሰው በ30 ይሞታል፣ በ80 ይቀበራል። ምን ማለት ነው? አንድ ሰው እስከ 30 ድረስ፣ እስከ 40 ድረስ ይወለዳል፣ ያድጋል፣ ይጫወታል፣ ትምህርት ቤት ይሄዳል፣ ስራ ይፈልጋል፣ ስራ ያገኛል፣ ያገባል፣ ይወልዳል። ከዛ በስንት ይሞታል? በስንት ይሞታል? በ30 በ40 አካባቢ ምን ይሆናል? ይሞታል። አእምሯዊና መንፈሳዊ አካሉ ነው የሚሞተው። ምን ይቀራል? ስጋዊ አካሉ። በቃ ከዛ በኋላ እድገት አያሳይም። አንድ ስራ ይዞ፣ አንድ ሱቅ ይዞ ምን ይሆናል? ይሞታል። ለውጥ የለም። መኖር የሚባለው መጋፈጥ ነው፣ መቀየር ነው፣ ማሻሻል ነው። አብዛኛው ሰው በ30 ሞቶ ምን እየጠበቀ ነው? በ80 እስከሚቀበር እየጠበቀ ነው። ስጋዊ አካሉ በ80 እስከሚቀበር እየጠበቀ ነው። ስለዚህ ቀላል አይደለም፣ ግን ማሸነፍ ይቻላል። አባባል በአገራችን ያለ አባባል ምንድን ነው የሚባለው? ታላቅ ነበርን፣ ታላቅ እንሆናለን ነው። ምን ማለት ነው? ታላቅ ነበርን ማለት ታሪክ ነው። ታሪክ አልፈዋል። መለፍለፍ አያስፈልግም። በቃ አልፈዋል። እሺ ተመስገን፣ ታላቅ ነበርን፣ ተመስገን። ለወደፊት ደግሞ ታላቅ እንሆናለን። አልተረጋገጠም። ወደፊት እንደሚመጣ ምን እንደሚመጣ አናውቅም። ግን ጥቅሱ ምን ችግር አለበት? ታላቅ ነበርን ይላል፣ ታላቅ እንሆናለን ይላል። ግን ስለ አሁን አያወራም። አሁን ምንድን ነው የሚለው ያለ? ድሮ ታላቅ ነበርን፣ ለወደፊት ተስፋ አለን፣ ታላቅ እንሆናለን። አሁን ግን ምንድነን እያለ ነው? አሁን ተራ ነን እያለ ነው። So ምንድን ነው ያቀየርኩት እኔ? ትልቅ ነበርን፣ ድንቅ ነን፣ ክስተት እንሆናለን። ምክንያቱ ወሳኙ አሁን ነው። በፊት ምን ታሪክ ነበረ? አልፈዋል። ወደፊት ምን ይመጣል አይታወቅም። ዛሬ ነው ወሳኝ። ዛሬ ድንቅ ካልሆነን ትርጉም የለውም። ስለዚህ ከኔ ጋር ትልቅ ነበርን፣ ትልቅ ነበርን፣ ድንቅ ነን፣ ክስተት እንሆናለን። ለራሳችሁ አንድ ሁለት ሶስት ጎል።